الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل። ثم أما بعد። ይህ ክፍል 193 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስለት ነበረብኝ፣ ስለቴም በጣም ቆይቷል። ስለቱ እናቴ አሟት ከዳነች በግ አርጄ አበላለሁ ምስኪኖችን ሰፈር ላይ ብዬ ነበረ። ግን ይህን የስለቱን ብር ወለጋ በረሃብ ለሚሞቱ ወገኖቼ መስጠት እችላለሁ ወይስ የግድ ሰፈር ላይ ነው መስጠት ያለብኝ? ካልቻልኩስ ስንት ይሆን የሚሰጠው? የበጉን ዋጋ ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። አላህን ተባረከ ወተዓላ ለመታዘዝ መልካም ስራ ለመስራት የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል እስከቻለ ድረስ። በመሰረቱ ሰደቃ ማብላት፣ የተቸገረን መርዳት መልካም ስራ ስለሆነ ስለቱን በተሳሉት መሰረት መሙላት ግዴታ ይሆናል። አልኢማም አቡ ዳውድ ሌሎችም ባስተላለፉት ሐዲስ አንድ ግለሰብ ነቢ ጋር መጥቶ እኔ ቡዋና የሚባል ቦታ ላይ ግመል ለማረድ ተስያለሁ ባላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ግመል ለማረድ የተሳልክበት ቦታ በጃሂልያ ዘመን ከአላህ ውጪ ያለ አካል ይመለክበት ነበር እንዴ? የሽርክ የአምልኮ ስፍራ ነበር እንዴ? ብለው ጠይቀውት አይ አልነበረም ብሏቸዋል። ዓመታዊ በዓልስ የሚከበርበት ቦታ ነበር እንዴ? ብለው ጠይቀውም አይ አልነበረም ብሎ መልሶላቸዋል። ይህኔ ነቢዩ ሰላቱ ወሰላም አውፊ ቢነድሪካ የተሳልከውን ስለት ሙላ፣ እዛ ቦታ ላይ ግመልህን እረድ ብለውታል። እዚህ ጥያቄ ላይም የታመመብኝ ሰው ከዳነልኝ፣ አላህ ካዳነልኝ ሰፈራችን ውስጥ ላሉ ምስኪኖች አርጄ አበላለሁ ተብሎ አርዶ ማብላቱ ሰፈር ላይ ካሉ ምስኪኖች ጥቅም ጋር እነሱን ከመጥቀም ጋር ተያይዞ ነው ስለቱ የተሳለውና የአንድ አካባቢ ሰዎችን ለመጥቀም በግን ለማረድ ተብሎ ከተሳለ ስለቱ ሙሉ በሙሉ መፈጸም አለበት። ስለቱ ሙሉ በሙሉ ተፈጽሟል የሚባለው በጉም ሲታረድ ለአላህ ተባረከ ወተዓላ ሊያበሏቸው ለአላህ ቃል ለተገባ ምስኪኖችም ጭምር ስጋው ሲደርስ ነውና አርዶ ለአካባቢ ምስኪኖች ማብላቱ ግዴታ ይሆናል። ወለጋ አካባቢ ላይ ለተራቡ ለተቸገሩ ሰዎች ራስ ላይ ግዴታ ካደረጉት ከስለቱ ሳይሆን ለነሱ መድረስ የሚገባው አቅም ካለ ከዛ ውጪ ባለ ገንዘብ ነው እነሱ መረዳት ያለባቸው። ስለቱ ከቦታ ጋር ባያያዝ ወለጋ አካባቢ ላሉ ሰዎች አንድ በግ አርዳችሁ አብሎልኝ ብሎ ታማኝን ሰው መወከል ይቻል ነበር። ለሰፈር ምስኪኖች አቅመ ደካሞች ከተባለ እነሱን መመገቡ የስለቱ አካል ስለተደረገ እዛ ነው ታርዶ መከፋፈል ያለበት። ሌላኛው ጥያቄ እስካሁን ጅሙዓን በሁለት አዛን ነበረ የምንሰግደው። የመጀመሪያውን አዛን ቀደም ብለን፣ ሁለተኛውን ደግሞ ኢማሙ ሚንበር ላይ ሲወጣ። አሁን አሁን ግን አዛኑን የጀመሩት ዑስማን ናቸው። እሳቸውም ገበያ ወጥተው ነው አዛን እንዲባል ያዘዙት። ወይ ገበያ ወጥታችሁ አዛን በሉ፣ ያለዛ ተዉት፣ ካልሆነ አሰራራችሁ ቢድዓ ነው አሉን። እውን ሁለት ጊዜ አዛን ማለት ቢድዓ ነውን? ያብራሩልን የሚል ጥያቄ ነው። በነቢዩ ዘመን ዓለይሂ ሰላቱ ወሰላም እንደዚሁ በአቡበክር በዑመር ረዲየላሁ ዐንሁማ ጊዜ አዛን ይባል የነበረው ለጅሙዓ አንድ ጊዜ ብቻ ነበር። በዑትማን ጊዜ ረዲየላሁ ዐንሁ ሰዎች ስለበዙ መዲና ከተማ ስለሰፋ ብዙ ሰዎችም ንግድ ውስጥ ስለገቡ ከጅሙዓ መዘግየት ስለመጣ ዑትማን ሁለት ጊዜ አዛን እንዲል አድርገዋል። አሁን አንደኛው ወጣ ተብሎ ነበር አዛን የሚባለው። ባለንበት ጊዜ ወጣ ማለቱን speaker ድምፅ ማጉያ ስለሚተካው ቀደም ተብሎ ሰዎች ጁምዓ መሆኑን አስታውሰው በጊዜ የሚታጠቡ የሚዘጋጁ ሰዎች በቂ ጊዜ እንዲያገኙ መስጂድ ውስጥም ተኮኖ በድምፅ ማጉያ ቢባል ችግር የለው። የሁለተኛ የጁምዓ አዛን ቢድዓ አይደለም። ዑስማን ጀምረውታል፣ ሶሓቦች አጽድቀውታል። ነቢዩ ሰላቱ ወሰላም የኔን ሱና አደራ፣ የአራቱን ኹለፋዎች የአቡበክር፣ የዑመር፣ የዑስማን፣ የዓሊን ሱና አደራ ብለዋል።
ሁለተኛ የዑስማን አዛን ያስፈለገበት ምክንያት ሰዎችን ማስታወስ ነውና አዛኑ ሲደረግ ትንሽ ቀደም ተብሎ ሰዎች አስታውሰው መዘጋጀት የሚችሉበትን ያክል ጊዜ ቀደም ተደርጎ መባል አለበት። እንደዚሁ ደግሞ ዓላማው ሰዎችን ማስታወስ እስከሆነ ድረስ ሰዎች በሚሰሙ መልኩ ድምፅ ጮክ ተደርጎ መሆን አለበት። ምንም አስፈላጊ ካልሆነና ጥቅም ከሌለው መቅረቱ የተሻለ ነው። ሌላኛው ጥያቄ አንድ ኢማም ድምፁን ከፍ አድርጎ በሚቀራባቸው የሶላት ወቅቶች ላይ ድምፁን ከፍ ሳያደርግ በመርሳት ቢያሰግድ ሶላቱ እንዴት ይታያል? ተከታዮቹስ ኢማሙን ማሳወቅ አለባቸው? ያብራሩልኝ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። ኢማሙ አላሁ አክበር ሲል ተከተላችሁ አላሁ አክበር በሉ። ኢማም ስጁድ ሲያደርግ ተከትላችሁ ስጁድ አድርጉ። ኢማም ገይር አልመግዱቢ ዐለይሂም ወለዳሊን ሲል አሚን በሉ ብለዋል ነቢ ሰላቱ ወሰላም። በርካታ የፊቅህ ሊቃውንት ዘንድ የኢማሙ ፋቲሓ ከተሰማ ማእሙሞች ፋቲሓ መቅራት የለባቸውም፣ የሱን ብቻ መስማት አለባቸው። ከነዚህ ነገሮች አንጻር ኢማም በጃህር በድምፅ የሚቀራባቸው ሶላቶች ላይ ድምፁን ጮክ አድርጎ መቅራት ዋጅብ ግዴታ ይሆንበታል ብለዋል ፉቃሃዎች። ካልሆነ ማእሙሞች የእሱን ቂርአት መስማት አይችሉም። ገይር አልመግዱቢ ዐለይሂም ወለዳሊን መች እንዳለ ሰምተው አሚን ማለት አይችሉም። የዚህ የጃህር ሶላቶች ላይ ጃህር ማድረግ፣ የስር ሶላቶች ላይ ሌሎችን እንዳይረብሽ በስር ያለ ድምፅ መቅራት የኢማም ግዴታ ነው። ኢማሙ ይህን ማድረግ ከረሳ ማእሙሞችም የራሳቸውን ከቀሩ ሶላቱ አይበላሽ። ማእሙሞች ማስታወስ አለባቸው ወይ? አዎ ማስታወስ አለባቸው። ግዴታን ከተወ ኢማም ማእሙሞች ማስታወስ አለባቸው። ኢማም ለመሆን አንድ ሰው ሊያሟላው ከሚገባው መስፈርት አንዱ ጆሮ የሚሰማ መሆን አለበት ተብሏል። ጆሮ የማይሰማ ኢማም መሆን አይችልም። ጆሮው ባለመስማቱ ምክንያት ኢማም መሆን አይችልም የተባለው ማእሙሞች እንደዚህ አይነት ክፍተቶች ሲፈጠሩ ሲያስታውሱት ሰምቶ ማስተካከል ስለማይችል ነው። ኢማም ድምፅ ጮክ ተደርጎ የሚቀራበት ሶላት ላይ ድምፁን ጮክ ሳያደርግ የተወሰነ ከቀጠለ በኋላ ማእሙሞች ቢያስታውሱት ካቆመበት ቀጥሎ ጮክ ብሎ መቅራት ነው ያለበት ወይስ እንደ አዲስ ወደ ኋላ ተመልሶ ነው መቅራት ያለበት? ሁለቱም ተብሏል። የተሻለው ወደ ኋላ ተመልሶ እንደ አዲስ መቅራቱ። ሌላኛው ጥያቄ ለህፃን ልጆች ስም የሚወጣላቸው ግዴታ በዓቂቃቸው ቀን ነውን? ብዙ ልጆች ወልደው ለአንዱም እንኳን ዓቂቃ የማያወጡ ወላጆች አሉና ይህ ወንጀል ነውን? ፈርድ ነው ወይስ ሱና የሚሉ ጥያቄዎች ናቸው። ዓቂቃ ግዴታ ነው አይደለም፣ በፊቅህ ሊቃውንቶች መካከል ኺላፍ ያለበት ነጥብ ነው። ተመራጩ የጠበቀ ሱና ነው። አቅም ያለው ሰው ሊተው አይገባም። የተወሰኑ የፊቅህ ሊቃውንት አቅም ያለው ሰው ላይ ዋጅብ ነው ግዴታ ነው የሚል አቋምም አላቸው። ስለዚህ ሊተው አይገባውም። ከተነገረለት ጠቀሜታና ትሩፋት አንጻርም ዋጅብ ነው ማለት ይቻላል። በመሰረቱ ነቢዩ ሰላቱ ወሰላም ለልጅ ልጆቻቸው አቂቃ አድርገዋል። ለወንድ ልጅ ሁለት በግ፣ ለሴት ልጅ አንድ በግ እንደሚታረድም ተነግሯል። ነገር ግን አቅም የሌለው ሰው በመተው ወንጀለኛ አይሆንም፣ ሲችል ያደርጋል። ዋጅብ ነው በሚለው ከተካሄደ ነው ባለማድረጉ የቻለ ባለማድረጉ ወንጀለኛ የሚሆነው። ካልሆነ አጅር ነው የሚቀርበት። ከልጆቹ አኼራ ላይ የሚያገኘው ጥቅም ነው የሚቀርበት። ሁሉም ሕፃን በአቂቃው የተገደበ ነው የሚል ሐዲስ ተነግሯል። ይህ ምን ማለት ነው ሲባል ለወላጆቹ የቅያም ቀን አማላጅ ሸፋዓ አይሆንም አቂቃ እስካልተደረገለት ድረስ ተብሏል። እንደዚህ አይነት ጥቅሞች ነው የሚቀሩበት። ስም የሚወጣው በአቂቃ ቀን ቢሆን መልካም፣ ከዛ በኋላም ከዛ በፊትም ይቻላል። እንደዚሁ ደግሞ ለሕፃኑ ቀድሞ ስም ተመርጦ ከሆነ ከአቂቃ በፊት ስሙ ቢታወጅ ቢነገር ችግር የለውም። ከመወለዱ በፊት ስም ካልተዘጋጀ ከተወለደ በኋላ ተመርጦ በአቂቃው ቀን ቢጸድቅ ቢሰየም የተሻለ ነው ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ማታ ላይ ተወልዶላቸው በማግስቱ የተወለደላቸውን ልጅ በማን ስም እንደሰየሙት የተናገሩበት ሐዲስም አለ። ልጅ ተወለደልኝ በአባቴ በኢብራሂም ስም ሰየምኩት ነቢዩላህ ኢብራሂም ማለታቸው ብለዋል። ስለዚህ ቀድሞ ማውጣትም ይቻላል፣ በዕለቱ ማውጣትም ይቻላል። ከዛ አልፎም ቢወጣ ያን ያክል ችግር የለም። ሌላኛው ጥያቄ ስሰግድ ቁርአን ስቀራ ቁርአኑ ለኔ ካልተሰማኝ በትክክል የቀራሁ አይመስለኝም እና በውስጤ መቅራት አልችልም። ሐርፎቹን እንድሰማ ሆኜ መቅራቴ እንዴት ይታያል የሚል ጥያቄ ነው። ጥያቄው የሴት ጥያቄ ነው የሚመስለው። በመሰረቱ ሴት ልጅ አጠገቧ ባዕድ ወንድ አጅነቢ እስከሌለ ድረስ ወይም በጣም ድምጿ ጮክ ብሎ ከእሷ ራቅ ብሎ ያሉ ባዕድ ወንዶች ጋር ደርሶ ፊትና ወይም ፈተና ይፈጥራል እስካልተባለ ድረስ ሴት ልጅ በመጠኑ ድምጿን ጮክ አድርጋ መቅራት ትችላለች። የምሽት የሌሊት ሶላቶች ላይ። የቀን ሶላት ድምፅ ጮክ ተደርጎ አይቀራም። ለወንድም ለሴትም ማድረጉ አይገባም። ሱናው የቀን ሶላቶች ላይ ያለ ድምፅ መቅራት፣ የማታ ሶላቶች ላይ የምሽት ሶላቶች ላይ ከመግሪብ እስከ ፈጅር ያሉት የፊት ሁለት ረካዎች ላይ በድምፅ መቅራት ነው። ይሄ ለወንድም ለሴትም። ነገር ግን ሴት ልጅ የምትከለከለው ድምፅሽን ጮክ አታድርጊ የምትባለው አጠገቧ አጅነቢ ወንድ ባዕድ ወንድ ካለ ነው። ልጆቿ፣ አባቷ፣ አጎቶቿ፣ ባሏ፣ ወንድሞቿ ባሉበት በመጠኑ ድምጿን ጮክ አድርጋ ብትቀራ ችግር የለውም። ብቻዋን ስትሆን ጮክ ብላ ብትቀራ ችግር የለውም። ሌሎችን ሌላ በአቅራቢያ ያሉ የሚሰግዱ ሰዎችን በማይረብሽ መልኩ በየትኛውም ሶላት በቀንም በማታም ሶላት ይሁን ያን ያክል ጮክ ሳይል ለጆሮዋ በሚሰማት ያክል በመጠነኛ ድምፅ መቅራቱ ለኹሹዕ ለአቀራር የሚረዳት ከሆነ ችግር የለውም። ነገር ግን ወደ ወስዋስ የሚወስድ መሆን የለበትም። እንደዚህ ነገሮች ሲበዙ በትክክል አልቀራሁም ያሉ በሷድ በሲን በመሰል ፊደሎች ያፏጩ፣ ዓይንን ቃፍን በትክክል ኑጥቅ አላደረግኩም እያሉ ከሶላቱ ወጥቶ ተጅዊድ ውስጥ ያሉ እስኪመስል ድረስ የሶላት ጣዕም እንዳይኖረው ሶላት ምንም ጣዕም እንዳይኖረው የሚያደርግ የወስዋስ ደረጃ ሊያደርስ ይችላል። እንዲህ አይነት ችግር በማያስከትል መልኩ የቀን ሶላቶችም ላይ በመጠኑ ለራስ ቢያሰሙ አጠገብ ላለ ሰው በማይሰማ መልኩ ከራስ አልፎ ሌላ ሰው ጋር በማይደርስ መልኩ ለጆሮ ግን ያሰሙ ቢቀራ ችግር የለውም። ጮክ ብሎ ለሌሎች የሚሰማ ያክል መቅራት የሚቻለው የማታ ሶላት ላይ ነው፣ የምሽት ሶላቶች ላይ ነው፣ የፊተኛ ረካዎች ላይ። ይሄ ለወንድም ለሴትም ነው፣ ሴት ልጅ አጠገቧ አጅነቢ እስከሌለ ድረስ። ሌላኛው ጥያቄ ሴት ልጅ አረብ ሀገር ኒቃቧን አረቦች ቢከለክሏት እና በሁሉም ቦታ ካሜራ ስላለ ብሸፍንም ምግብ ስበላ ስገለጥ ስለሚያዩኝ በሚል በኒቃቡ ቦታ ማስክ ለብሳ መስራት ትችላለች የሚል ጥያቄ ነው። ሴት ልጅ ፊቷን ከባዕድ ወንድ መሸፈኗ ዋጅብና ግዴታ ነው። ይህ አጅነቢ ባዕድ ወንድ ባለበት ቦታ ሁሉ ሊሆን ይገባዋል። አንድ ቤት ውስጥ ካሜራ ካለ ካሜራውን ባዕድ ወንዶች የሚያዩት ከሆነ እንደዚህ አይነቱ ቦታ ላይም ፊቷን መግለጥ አይገባትም። ከእንደዚህ አይነቱ ቤት ሴት ልጅ ልትወጣ ይገባታል። መብቷም አይጠበቅበት፣ ክብሯም አይጠበቅበት፣ ክፍሎች ሁሉ ዙሪያዋ ባጅነቢ የተከበበበት ቤትን በተቻላት ያክል ፈጥና ጥላ ልትወጣ ይገባታል። ይሄ ብቸኛው የገቢ ምንጯ ከሆነና ለስራ ከተገደደችም እስክትወጣ ድረስ ያመቻቸች ፈጥና እስክትወጣ ድረስ በምትችለው ያክል ጥንቃቄ ልታደርግ፣ ትንሽም ቢሆን ካሜራ ወደ ሌለበት ቦታ ዞር ብላ ልትመገብ ይገባታል። ዲን ማለት መጠንቀቅ ማለት ነው። ዲን የሌለው ሰው እንደፈለገ ይሆናል። ዲን ያለው ሰው ፍላጎቱን ይገድባል። ማስክ ኒቃብን አይተካም። ምክንያቱም የፊት ቅርጽን ያሳያል። ማይሸፍነው የፊት የአይን ክፍልም ሊኖር ይችላል። ነገር ግን ሙሉ በሙሉ ፊትን ከማሳየት የተሻለ ነው ሊባል ይችላል። ስለዚህ አማራጩ ቤት መቀየር፣ እንደምንም ተቋቁሞ ንቃብ እስከነ ንቃብ መቆየትና መመገብ ሲፈልጉ መሰል መገለጥ የሚያስፈልግባቸው ሁኔታዎች ላይ ካሜራ ወደ ሌለበት አቅጣጫ ዞሮ የሚፈልጉትን ነገር ማድረግ ይቻላል። አለፍ አለፍ ብሎ ነው ካሜራ የሚኖረውና ለመገለጥ ሲገደዱ ወደ ሌለበት አካባቢ ሆኖ መገለጥ፣ ከዛ ውጪ ባለው መጠንቀቅ፣ ከእንዲህ አይነቱ ቤት ለመራቅ ጥረት ከማድረግ። ሌላኛው ጥያቄ ባለቤቴ ቁርአንን በደንብ ተጅዊዱን ጠብቆ መቅራት አይችልም፣ እሱን ተከትዬ መስገድ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ። ፋቲሓን ትርጉሙን በማያዛባ መልኩ መቅራት እስከቻለ ድረስ ኢኽፋኡን፣ ኢድጋሙን፣ ተፍኺሙን፣ ተርቂቁን አልጠበቀምና ከሱ ኋላ መስገድ አይቻልም አይባል። ዋናው ፈትሐውን ደማውን ከስራ አድርጎ ቀርቶ ፊደሎችን ቀያይሮ ቀርቶ ትርጉም አለመቀየሩ ነው ግዴታ የሚሆነው። መጠበቅ ያለበት ተጅዊድ ይህ ብቻ ነው። ከዛ በተጨማሪ ያለው ሱና ተወዳጅ። ስለዚህ በዚህ ልክ ከሆነ በዚህ ልክ መቅራት ከቻለ ከእሱ ጋር መስገድ ይቻላል። የጀማ አጅርም ይገኛል ኢንሻአላህ ተዓላ። በዚህ መልኩ እንኳ አሳምሮ መቅራት ባይችል ለማስተካከል እስከ ጣረ ድረስ አላህን የቻላችሁትን ያክል ፍሩ ነውና የተባለው ለማሻሻል ሙከራ ከማድረግ ከመቅራት ጋር ለራሱ በዚህ መልኩ መስገድ እስከቻለ ድረስ እሱን ተከትሎ መስገድ ይቻላል። መደበኛ ኢማም ማድረግ ነው እንጂ ማይቻለው ለራሱ እየሰገደ ባለቤቱ ከሱ ጋር ተከትላ ብትሰግድ የራሷን በአግባቡ ትቅራ፣ የራሱ ሶላት ትክክል የሆነን ሰው ሁሉ ተከትሎ መስገድ ይቻላል ተብሏልና እሱን ተከትሎ ከሱ ኋላ መስገዱ ችግር አይኖርም። ሌላኛው ጥያቄ ወንድ የወንዶች ፀጉር ቤት ስልጠና ወስዶ በራሱ ቢሰራ ማለትም ሱና ያልጠበቁ የፀጉር አቆራረጦች ስላሉ መማሩም ሆነ መስራቱ እንዴት ይታያል የሚል ጥያቄ ነው። ፀጉርን በተመለከተ ነቢያችን ሰላቱ ወሰላም ፀጉርህን ሙሉውን ላጨው ወይም ሙሉውን ተወው ብለዋል። ስለዚህ ፀጉር ሲነሳ ሙሉ በሙሉ በመላጭ መላጨት አለበት ወይም ሙሉ በሙሉ ወጥ ተደርጎ በመቀስ መቆረጥ አለ፣ በመቀስና መሰል ነገሮች መቆረጥ አለበት። አሊያ ደግሞ ሙሉ መተው አለበት። ያሉበት ሀገር ላይ ከተለመደ ከዲን ከራቁ ሰዎች ጋር ለመመሳሰል ተብሎ ሳይሆን ባሉበት አካባቢ ሁሉም ዘንድ ከተለመደ በጣም ረዝሞ ከጆሮ ከትከሻ አካባቢ ሳያልፍ እንደ ሴት በየጊዜው እያስተኮሱ ፀጉር ማስያዣ እያስደረጉ ከሴት ጋር መመሳሰል እስከሌለበት ድረስ ቢተው ችግር የለውም ስለሚባል ወይም ሙሉውን መተው በስርዓቱ ካልሆነ ሙሉውን በመላጭ ማንሳት ወይም ሙሉውን በመቀስ እኩል አድርጎ ማንሳት ነው። በተረፈ አበላልጦ መቁረጥ የተከለከለ ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አኒል ቀዛዕ የሚል ሐዲት አለ። ነቢዩ ቀዛዕን ከልክለዋል ተብሏል። ቀዛዕን ዑለሞች የፀጉርን ዳርና ዳሩን ቆርጦ አሳጥሮ ወይም ላጭቶ መሃሉን መተው ተብሎ ተፈስሯል። በጥቅሉ አበላልጦ መቁረጥ ማለት ነው። ሐዲሱን ተከትሎ መሄዱ የተሻለ ነው። በምንም መልኩ ፀጉርን አበላልጦ መቁረጥ አይገባም። እኩል ማድረግ ነው የሚገባው። በዚህ መልኩ ሰልጥኖ ሸሪዓውን በጠበቀ መልኩ ፀጉርን ማስተካከል የሚችል ሰው መማሩም መስራቱም ችግር የለም። የመጣውን ሁሉ እንደ ፍላጎቱ ለማስተናገድ ከሆነ መሰልጠኑም በዚህ መልኩ መስራቱም የተከለከለ ይሆናል። አንድን ነገር አላህ ከከለከለ በተከለከለ ስራ የተገኘን ገንዘብም አላህ ሐራም ያደርጋል፣ ይከለክላል። ስለዚህ ሸሪዓውን በጠበቀ መልኩ ሰልጥኖ መስራት፣ መማር፣ ማስተካከል ካልሆነ መተው። ሙሉ በሙሉ መተው መግባብ አይደለም። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ወደ ሆዱ ወደ ኪሱ የሚገባውን ማወቅ አለበት። ይሄ መስፈርት አሟልቶ እስላሙ በሚያዘው መሰረት አልሐምዱሊላህ ኡማው ሙስሊሙ በሸሪዓው መሰረት ፀጉሩ የሚስተካከለው ህዝብ ብዙ ስለሆነ እኔ በሸሪዓው መሰረት አላህን ፈርቼ ፀጉር አስተካክላለሁ፣ ጺም አልቆርጥም አላጭም፣ ፀጉሩን አበላልጬ አልቆርጥም አላጭም፣ ሐላሉን ብቻ ሰራለሁ ብሎ ነይቶ እንደዚህ አይነት ስራ ቢሰራ አንድ ሰው ከመፈቀድም አልፎ ይወደድለታል፣ አጅርም ያገኝበታል። በሱናው መሰረት ወንድሞቼን አስተናግዳለሁ፣ ሴት የሌለበት ፀጉር ቤት፣ ዘፈን የሌለበት ፀጉር ቤት እከፍታለሁ ብሎ ቢነሳ ይቻላልም አጅርም ያስገኛል። እንዲህ ተብሎ ተከፍቶ ለሰራተኛ ሰጥቶ ሁሉም አይነት የተከለከለውም አይነት አቆራረጥ ሚኖር ከሆነ ግን ተጠያቂነትን ያመጣል። ሌላኛው ጥያቄ ያገባሁት ልጅ ያለሁ ነበረ። ስለ ሸሪዓ ብዙም እውቀቱ አልነበረኝም። ረመዳን ላይ ባለቤቴ ለፈጅር አዛን ብሎ ኢቃም እስከሚል ድረስ ችግር የለውም እያለኝ አብሬው እተኛ ነበረ። ግን በጣም እጠራጠራለሁ። እምቢ ለማለት እውቀቱ ስለሌለኝ እሱም በሳምንት አንድ ጊዜ ነበረ የሚመጣው ስራ ስለሆነ ምን እንደማደርግ ይንገሩኝ የሚል ጥያቄ ነው። በጾም ጊዜ ግንኙነት ማድረግ፣ የዘር ፈሳሽ ማውጣት ጾምን ያፈርሳል። ይህ በቁርአን በሐዲስ የፊቅህ ሊቃውንት ዘንድ የሚታወቅ ጉዳይ ነው። ጾም ምግብን፣ መጠጥን፣ ስሜትን መተው ነው ተብሏል። ጾም መጀመሪያውና ማብቂያው መቼ እንደሆነ በቁርአን በግልጽ ተቀምጧል። ወኩሉ ወሽረቡ حتى يتبين لكم الخيط الأبيض من الخيط الأسود ثم أتموا الصيام إلى الليل ብሏል። ብሉ ጠጡ ጎህ እስኪቀድ ድረስ፣ ከዛ በኋላም ጾም ላይ ቀጥሉ ሌሊቱ እስኪገባ ድረስ፣ ፀሐይ እስክትጠልቅ መግሪብ እስኪገባ ድረስ ብሏል። ስለዚህ የጾም መጀመሪያ የጎህ መቅደድ ነው። የጎህ መቅደድ የሚታወቅበት አንዱ ምልክት ታማኝ የሆነ ሙአዝን ድምፅ መስማት ነው። ጾም የሚጀምረው ከጎህ መቅደድ፣ ከፈጅር ወቅት መግባት፣ ከታማኝ ሙአዝን ድምፅ መሰማት ነው። ሐዲስም ላይ በግልጽ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ብሉ ጠጡ ኢብኑ ኡሚ መክቱም አዳን እስኪል ድረስ የቢላል አዳን መብላት መጠጣትን እንዳይከለክላችሁ ብሏል። ቢላል ከመንጋቱ ትንሽ ቀደም ብለው ነበር አዳን የሚሉት ሰዎች እንዲዘጋጁ። ኢብኑ ኡሚ መክቱም ደግሞ ልክ ፈጅር ሲገባ ጎህ ሲቀድ ነበር አዳን የሚሉትና የመብላት የመጠጣትን በጾም ምክንያት የሚከለከሉ ነገሮችን ማብቂያቸውን አዳን አድርገዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባለቤትሽ ኢቃም እስኪል ድረስ ችግር የለውም የሚለው የእሱ የራሱ ግምት ነው። ግልጽ የሆነ ስህተት ነው። ኢቃም እስኪል ድረስ ብሉ፣ ጠጡ፣ ግንኙነት አድርጉ የሚል ሐዲስ የለም። ግንኙነት እያደረገ አዛን ያለበት ሰው ወዲያውኑ አቁሞ መነሳት አለበት። ኢቃም እስኪል ድረስ አይደለም፣ አዛን እየሰማ የጀመረውን እንኳ ቢጨርስ ወንጀለኛ ይሆናል። ጾሙ ይፈርሳል፣ ከፋራ ይወጅብበታል። ጾም ግዴታ የሚሆንበት መስፈርቱን ያሟላ ሰው ሆኖ ይህን ካደረገ፣ ስለዚህ ተውበት ማድረግ ቀዷ ማውጣት ግዴታ ይሆንባቸዋል ሁለታቸውም ላይ። እሱ ስላለኝ ችግር የለውም ስላለኝ እውቀትም ስለሌለኝ በሳምንት አንዴ ስለሚመጣ ይህ ሁሉ ደካማ ምክንያት ነው። የዕልም ሰው ስለሆነ እሱ እውቀት ስላለው ሰዎች ዘንድ በእውቀት ስለሚታወቅ ማስረጃ ቢጤ ነገር አቅርቦ ቢሆን ይሄን ያለው የሚያውቅን ሰው ተከትለሽ ነው ያደረግሽው ችግር የለውም ሊባል ይችላል። ነገር ግን የዕልም ሰው ካለመሆኑ ጋር በእውቀት የሚታወቅ የተመሰከረለት ሰው ካለመሆኑ ጋር እሱ ስሜቱን ፍላጎቱን ተከትሎ ይሄን ስላለ እሱ ብሎኝ ነው አይባልም። ማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ነው የተባለው። ስለዚህ ወንጀል ነው መቶበት። በዚህ መልኩ ያለፉ የጾም ቀኖችን ቀዷ ማውጣት ይጠበቅባችኋል። ከፋራውን በተመለከተ ሁለታችሁም እያወቃችሁ ይሄን ካደረጋችሁ፣ ባታውቁ እንኳ ማወቅ የምትችሉበት እድል እያላችሁ ሙስሊሞች ሆናችሁ ከሙስሊም ጋር ተቀላቅላችሁ ረጅም ጊዜ ኖራችሁ መስጂድ መድረሳ ያለበት አካባቢ ላይ አሊያ ደግሞ አሁን ባለንበት ጊዜ በሚዲያ በተለያየ መልኩ እውቀት የሚደርስበት እድል ያላችሁ ከሆነ ይሄን ጥፋት ያጠፋችሁት ከፋራ ማውጣትም ይጠበቅባችኋል። ሙስሊም አላህን ሊፈራ ለዲኑ ሊጠነቀቅ የሚጠራጠርበትን ነገር ሊርቅ የእውቀት ባለቤቶች ጋር ቀርቦ ጠይቆ ሊያጣራ ይገባዋል። ማንም የሆነ ነገር ስላለው እሺ ብሎ ሊያደርግ አይገባም። ይሄ በሽታ እንደዚህ አይነት በሽታ ነው፣ ይሄ መድኃኒት ውሰዱለት ብሎ በሕክምና ሙያ ማይታወቅ ሰው ቢመክራቸው ሰዎች እሺ ብለው አያደርጉም። ትክክለኛ ሐኪም ጋር ሄደው ያማክራሉ፣ መፍትሄ ይፈልጋሉ። የዲን ጉዳይ ሲሆን ግን አፋለኝ ብሎ የተናገረን ሁሉ ተቀብለው ዲናቸውን ሲያበላሹ ይታያል። ይህ አግባብ አይደለም። ሌላኛው ጥያቄ ኪታብ አልፊቅህ አልሙየሰር ላይ ከውዱእ ሱና ውስጥ ሲጀመር ቢስሚላህ ማለት ካለ በኋላ ማስረጃ ሲያመጣ لقوله صلى الله عليه وسلم لا وضوء لمن لم يذكر اسم الله عليه ቢስሚላህ ያላለ ውዱእ የለውም ይላል እና ውዱእ የለውም ካለ እንዴት ሱና ይሆናል የሚል ጥያቄ ነው። ይህ ጥሩ ፊቅህን ማሽተት የጀመረ ሰው ጥያቄ ነው። ከውዱእ ሱናዎች ተወዳጅ ተግባሮች አንዱ ቢስሚላህ ማለት ነው ይላል ኪታቡ። ነገር ግን ያቀረበው ማስረጃ ቢስሚላህ ያላለ ሰው ውዱእ የለውም ነው የሚለው። ቢስሚላህ ማለት ሱና ከሆነ እንዴት ነው ቢስሚላህ ያላለ ሰው ውዱእ የለውም የሚባለው? በሐዲሱ መሰረት ቢስሚላህ ማለት ዋጅብ ነው ግዴታ ነው ነበር መባል ያለበት የሚል ጥያቄ ነው። ሐዲስ ራሱን የቻለ የእውቀት ዘርፍ ነው። የሐዲሱን ደረጃ ማወቅ፣ የሐዲሱን ዓላማ ፊቅሁን መረዳት ያስፈልጋል እንጂ የሐዲስ ክታቦችን ግልጥ አድርጎ በመቅራት ብቻ ሐዲስን መረዳት ይቻላል ማለት አይደል። ውዱእ ሲደረግ ብስሚላህ ማለት አብዛኞቹ የፊቅህ ሊቃውንቶች ዘንድ አልኢማም አቡ ሐኒፋ፣ አልኢማም ማሊክ፣ አልኢማም ሻፊዒ ሌሎችም ዘንድ ሱና ነው፣ ግዴታ አይደለም። ምክንያቱም አላህ ተባረከ ወተዓላ የውዱእን ህግጋት ያብራራበት አንቀጽ ላይ ቢስሚላህ ማለትን አልጠቀሰም።
ነቢ ደግሞ ዓለይሂ ሰላቱ ወሰላም ስለ ውዱእ ለጠየቃቸው ሰው ተወዳእ ከማ አመረከ አላህ ብለዋል። አላህ ባዘዘህ መሰረት ውዱእ አድርግ ብለውታል ሱረቱል ማኢዳ ላይ። እንደዚሁ የነቢ ዓለይሂ ሰላቱ ወሰላምን የውዱእ አደራረግ የሚያብራሩ ቡኻሪ፣ ሙስሊም፣ ሌሎችም የዘገቧቸው ሶሒህ በርካታ ሐዲቶች አሉ። በእነዚህ ሐዲቶች የነቢን ውዱእ አደራረግ ሶሓቦች ሲያብራሩ ሲናገሩ ከተግባሩ አልፎ ውዱእ ከጨረሱ በኋላ የሚሉትን ዱዓ ያስተላለፉትን መልእክት ሁሉ ሲገልጹ ነቢ ሰላቱ ወሰላም ቢስሚላህ አሉ የሚል የለም። ከዚህ በመነሳት ብዙሃኑ የፊቅህ ሊቃውንት ውዱእ ሲያደርጉ ቢስሚላህ ማለት ሱና እንጂ ዋጅብ አይደለም ብለዋል። ነገር ግን ኢማም አሕመድ ረሒመሁላህ ተዓላ ዋጅብ ነው የሚል አቋም አላቸው። ነገር ግን ዋጅብ ነው ቢሉም መተው ውዱእ የሚያበላሽ ዋጅብ ነው አይደለም የሚሉት፣ ከውዱእ ጋር የተያያዘ ቀጥተኛ የውዱእ አካል ግን ያልሆነ ግዴታ ነው ነው የሚሉት። ይህ እንዳለ ሆኖ ከላይ የተጠቀሰው ሐዲስ ደዒፍ እንደሆነ ኢማም አሕመድ ራሳቸው፣ አልኢማሙ አልበይሀቂ፣ አልበዛር፣ ኢማሙ ነወዊ ሌሎችም ሐዲቱ ደዒፍ እንደሆነ ተናግሯል። ቢስሚላህ ያላለ ውዱእ የለውም የሚለው። ነገር ግን ጥቂት ማይባሉ የሐዲስ አዋቂዎች ሐዲቱ ትክክለኛ ሐዲስ እንደሆነ ተናግረዋል። አልባኒም ሐሰን እንደሆነ ገልጸዋል። ሶሒህ ነው እንኳ በሚለው ከተካሄደ ቢስሚላህ ያላለ ሰው ውዱእ የለውም ማለት የተሟላ ውዱእ የለውም ማለት አጅሩ ይቀንሳል እንጂ ሙሉ በሙሉ ውዱእ እንዳላደረገ ይቆጠራል ማለት አይደለም የሚፈለግበት። ሐዲሱን በዚህ መልኩ መረዳት ማስማማት እንችላለን። ስለዚህ የቻለ ሰው ቢስሚላህ ብሎ ቢያደርግ መልካም፣ ቢረሳ አንድ ሰው ወይም ደግሞ ውዱእ እያደረገበት ያለው ቦታ ቢስሚላህ ማለት ማይቻልበት ቢሆን እንዲህ አይነት ሁኔታ ላይ ቢተው ችግር የለውም። ሌላኛው ጥያቄ ቲክቶክ የሚባለው application እንደመጣ እጠቀመው ነበረ እና የመጣ ሰሞን ለአንድ ወንድም አሪፍ እንደሆነ ነግሬው ልኬለት ነበር። እሱ ደግሞ አሁን ላይ ከ100,000 በላይ ተከታዮች አሉት። እሱ ቲክቶክ የሚጠቀመው የሚለቀው በመንዙማና መሰል ነገሮች ነው። እሱ በሚሰራው እጠየቃለሁ? ከሆነስ ምን ማድረግ አለብኝ? ከፋራስ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም የመጥፎን ነገር መንገድ ያሳየ ያን መጥፎ መንገድ ተከትለው ወንጀል በሰሩ ሰዎች ልክ አላህ ዘንድ ይጠየቃል። ወንጀሉን የሰሩ ያክል ሰዎችን ወንጀል እሱ ላይ ይመዘገባል፣ ከነሱ ወንጀል ምንም ሳይቀነስ ብለዋል ነቢዩ ሰላቱ ወሰላም። ስለዚህ ጥሩም መጥፎም ጎን ያለውን ነገር ለሰዎች ስንጠቁም ጥሩና መጥፎ ጎን አለው፣ ጥሩ ጎኑን ከተጠቀምክ መልካም ነው ሊባል ይገባል። ይሄንም አለማለቱ የተሻለ ይሆናል። ሰዎች ጥሩና መጥፎ ጎኑን ለይተው መጥፎን ተጠንቅቀው ጥሩን ብቻ ይጠቀማሉ አይጠቀሙም የምናውቀው ነገር የለም። አንድ ነገር ጥሩና መጥፎ ጎኑ እኩል ከሆነ ወይም መጥፎ ጎኑ ካመዘነ መተው ነው ያለበት። ካስተዋወቁ ከጠቆሙ በኋላ ሰዎች በመጥፎ ከተጠቀሙት አዎ ተጠያቂነቱ አይቀርም። ግዴታው ምንድን ነው? መምከር ነው፣ ማሳወቅ ነው። ወንድሜ ሆይ ይህ ነገር ጉዳቱ ያመዝናል። አንተ ቢድዓ በዲን ማይፈቀድን ነገር አልፎ ሁሉ አብዛኛውን ጊዜ የሀገራችን የዘመናችን መንቡማዎች ሽርክ ቢድዓ የተሞላባቸው ናቸውና ማይገባን ነገር ነው ያሰራጨህበት ያለው፣ ተው ከዚህ ነገር ውጣ፣ ከጠቀመውም ወደ ቁርአን ወደ ሱና ወደ ፊቅህ ቀይረው ብሎ መምከር። እሺ ካል አልሐምዱሊላህ፣ ካልሆነ ማብራራቱ እሱን መገሰጹ ከፋራው ይሄ ነው የሚሆን። ለተከታዮች አስተያየት መስጠት የሚቻልበት ሰዎችን ከዚህ እንዲርቁ ማድረግ የሚቻልበት ሁኔታና መንገድ ካለ ይሄንም ማድረግ ተገቢና አስፈላጊ ይሆናል። ሌላኛው ጥያቄ አንዲት ሴት ሐይድ ላይ ሆና በሓጃም ቢሆን መስጂድ ገብታ መቀመጥ እንዴት ይታያል የሚል ጥያቄ ነው። ይህ በፊቅህ ሊቃውንት መካከል ኺላፍ ያለበት ጉዳይ ነው። በርካታ ሊቃውንት ሴት ልጅ የወር አበባ ደም ላይ ስትሆን መስጂድ ገብታ መቀመጥ አትችልም፣ ማለፍ ብቻ ነው የምትችለው፣ መስጂድ አይቆሽም ብላ ካለች መመላለሱ እንኳ ደጋግሞ መመላለሱ እንኳ አይፈቀድላትም የሚል አቋም አላቸው። የተወሰኑ ፉቃሃዎች መስጂዱ እንደማይነጀስ እንደማይቆሽሽ እርግጠኛ ከተኮነ ሴት ልጅ በቂ ምክንያት ካላት መስጂድ ገብታ የምትቀመጥ ችግር የለውም የሚል አቋም አላቸው። ከማስረጃዎች አንጻር የተከለከለ ነው የሚባልበትን ምክንያትም በምናይበት ጊዜ ይህ የመጨረሻው አስተያየት የተሻለ ሆኖ እናገኘዋለን። ስለዚህ የምትገባበት በቂ ምክንያት ካላት፣ ሌላ ጊዜ ሌላ ቦታ ማታገኘው ትምህርት እዛ ካለ፣ መስጂድ ውስጥ እርዳታ የሚያስፈልገው ሰው ኖሮ ያለሷ ወይም በዛ ሰዓት እንጂ ገብቶ መርዳት ማይቻል ከሆነ ገብታ እስክትወጣ ድረስ መስጂድ እንደማይቆሽ እንደማይነጀስ በቂ 100% እርግጠኛ ከሆነች ይሄ ባለንበት ጊዜ ብዙም አነጋጋሪ ላይሆን ይችላል። መቆጣጠሪያ ዘመናዊ ጥሩ መቆጣጠሪያዎችን ሴቶች ስለሚጠቀሙ እነዚህ መስፈርቶች ከተሟሉ መግባቷ የግድ ወይም አስፈላጊ ከሆነ ብትገባ ችግር የለውም። ያን ያክል አስፈላጊ ካልሆነ ከኺላፍም ለመውጣት አለመግባቷ የተሻለ ይሆናል። ሌላኛው ጥያቄ ወንድሜ በአሁኑ ሰዓት በአይኑ ላይ ሲሕር ተደርጎበት ታሞ ነው ያለው። እናም አይኖቹ አይታዩትም፣ ሕክምናም አድርጎበታል፣ አልተሻለውም። ምን ማድረግ ነው ያለበት የሚል ጥያቄ ነው። አንድን ህመም ሲሕር ነው ብሎ ለመደምደም መቸኮል አይገባም። የተለያዩ አይነት የተለያየ ምክንያት ያላቸው ህመሞች ሊኖሩ ይችላሉ። ሕክምና ማድረግ ለሁሉም ሩቃ ማድረግ ሕክምና ማድረግ መልካም ነው። ሁሉም ተሞክሮ መፍትሄ ካልተገኘ ሶብር ማድረግ፣ ዱዓን ማዘውተር፣ ወደ አላህ ተባረከ ወተዓላ መመለስ፣ ተውበት ማድረግ፣ ሰደቃ በላ ያነሳል ተብሏል። ሱናውን በጠበቀ መልኩ ሰደቃ ማድረግ፣ የተለያዩ ሕክምናዎችን ተስፋ ሳይቆርጡ ደጋግሞ መሞከር ነው። አላህ ተባረከ ወተዓላ ለሚያውቀው ሕክማ ባሪያውን በተለያየ መልኩ ለረዥምም ለአጭርም ጊዜ ሊፈትን ሊሞክር ይችላል። ስለዚህ ሶብር ማድረግ፣ የተለያዩ መፍትሄዎችን መሞከር፣ ሁሌ ዱዓ ማድረግ፣ እስትግፋር ማብዛት። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።